በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና፣ እንደምትወልደው ወልድን በድንግልና፣ እንደምትወልደው ወልድን በድንግልና። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ።
ሰላም ጤና ይስጥልኝ የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚቀርበው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሐሙስ የታህሳስ 22 ቀን 2013 ዓ.ም የሬዲዮ መርሃ ግብራችንን በቀሲስ አበበ ተሰማ ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደ እርሱ ፍጹም ትህትናን ይዛ እያሉ በሚዘምሩት ዝማሬ ጀምረናል። መዝሙሩ አልተጠናቀቀም፣ እንመለስበታለን። እግዚአብሔር አምላካችን ለአባታችን ለቀሲስ አበበ ዝማሬ መላእክትን ያሰማልን እያልን መካሪ፣ አጽናኝ፣ አስተማሪ የሆኑ ዝግጅቶቻችንን ከያሬዳዊ ዝማሬያት ጋር አቀናጅተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ ዝግጅቶቻችንን አጠናቀናል። የተወደዳችሁ አድማጮቻችን እንኳን ለዚህ ቀን በሰላም አደረሳችሁ እያልን በዓለ ትስብእቱን መሰረት ያደረገ ልዩ መርሃ ግብራችንን ከዲያቆን መምህር አብይ ሙሉቀን ጋር የምናካሂደው ውይይት ይኖረናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር እየመራው ከዲያቆን አብይ ጋር ቆይታ የማደርገው እኔ ረድኤት ንጉሴ ነኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ትጸንሻለች ሲላት መልአኩ ፍጹም በልቧ ሳትመካ እንደ ቃል ይሁን አለችው በቃሉ ተማርካ፣ እንደ ቃል ይሁን አለችው በቃሉ ተማርካ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። የዓለም መድኃኒት ነውና ከአንቺ የሚወለደው በመንፈስ ቅዱስ ትሰይሚዋለሽ ስሙንም ብለሽ ኢየሱስ፣ ትሰይሚዋለሽ ስሙንም ብለሽ ኢየሱስ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። እጹብ ድንቅ ነው ሁልጊዜ ለድንግል ማርያም የተሰጣት ዕድል፣ አምላክ እናት ሆኖ መመረጥ ከሴቶች መካከል፣ የአምላክ እናት ሆኖ መመረጥ ከሴቶች መካከል። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። ጸጋን የተመላሽ ድንግል ሆይ ይገባሻል አንቺ ክብርና ምስጋና፣ የክብር ባለቤት ምንጊዜም ከአንቺ ጋር ነውና፣ የክብር ባለቤት ምንጊዜም ከአንቺ ጋር ነውና። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ።
ዝማሬውን ሰምተን ተመልሰናል። ዝማሬውን ላሰሙን ለአባታችን ለቀሲስ አበበ ዝማሬ መላእክትን ያሰማልን። የተወደዳችሁ አድማጮቻችን፣ ከዲያቆን አብይ ሙሉቀን ጋር የሚኖረንን የውይይት መርሃ ግብር ጀምረናል። በዛሬው ዕለት በታህሳስ 22 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጽንሰቱን፣ በዓለ ትስብእቱን ነው የሚታሰበው። ከዚሁ ጋር ተያይዘው የሚነሱ ጥያቄዎች አሉ ማለት ነው። መምህራችን ዲያቆን አብይ ሙሉቀን በምናነሳቸው ውይይቶች ላይ ደግሞ የሚሰጡን በቂ የሆኑ ምላሾች ይኖራሉ። የተወደዳችሁ አድማጮቻችን፣ እናንተም ከዚህ ውይይት መልካም የሆነውን ነገር እንደምታገኙ ተስፋ እናደርጋለን። ወደ ውይይቱ እናልፋለን። እመቤታችን የምስራችን ቃል ለመስማቷ አስቀድሞ የተነገረ ትንቢት ምንድን ነው?
እሺ፣ እግዚአብሔር ይስጥልን። እንግዲህ ያው እመቤታችን የምስራችን ቃል ለመስማቷ ዋናው ጌታችን መድኃኒታችን ኢየሱስ ክርስቶስን መውለዷ ነው። እሱን ከመውለዷ በፊት ትወልጃለሽ፣ ትጸንሻለሽ ተብሎ የተነገራት ነገር ነውና ከዚህ ጋር ተያይዞ ነቢያቱ አምልተው አስፍተው ተናግረዋል። ለማሳያ ያህል አንድ ሶስት ያህል ነገሮችን እናነሳለን። ነቢየ እግዚአብሔር ዳዊት በመዝሙር 131 ከቁጥር 13 ላይ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ፣ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታል ብሎ ተናግሯል። እንግዲህ ጽዮን እመቤታችን ናት። በመልክአ ማርያም ድርሰታችን ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ ዕዝራ ተብሎ የተነገረላት እመቤታችን ማርያም ናት። ጽዮን ተብላ ጽዮን መጠጊያ ማለት ነው ቃሉ። ጽዮነ ሥጋ ጽዮነ ነፍስ ነው፣ መጠጊያ ነው። ጥንት ለእስራኤል መጠጊያቸው እንደነበረች ሁሉ አማናዊት ድንግል ማርያም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንዲወለድባት ሆናለች እና ለፍጥረት ሁሉ መጠጊያቸው ናትና ጽዮን ተብላ በዚህ በጽዮን አንጻር ተነግሯል። ይኸው ዳዊት እዚሁ 131 ከቁጥር 6 ላይ ልደቱን እንግዲህ ከ1000 ዓመት በኋላ የሚሆነው ልደቱን አስቀድሞ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ እነሆ በኤፍራታ ሰማነው፣ ዱር በበዛበት በገዳምም አየነው እንደ ሕፃናት ሲያለቅስ ብሎ ትንቢቱን የተናገረለት። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ድንግል በድንግልና ጸንሳ ትወልዳለች ብሎ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሎ የተናገረው። እንዲሁም ሚክያስ ደግሞ ትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ላይ አንቺ ኤፍራታ ቤተልሔም ሆይ እነሆ ከነገስታቱ አታንሽም፣ አንቺን እስራኤልን የሚጠብቃቸው በአንቺ ይወለዳልና ብሎ የተናገረው ይሄ ነው። እንግዲህ ዋናው ብስራቱን እንድሰማ ጌታችንን እንደምትወልደው አስቀድሞ በነቢያት የተነገረው ትንቢት ይሄ ነው ማለት ነው ባጭሩ።
መልካም፣ እንግዲህ ዲያቆን።
ስሙ ባለ ለድንግል ነገራት መልካም ዜና፣ እንደምትወልደው ወልድን በድንግልና፣ እንደምትወልደው ወልድን በድንግልና።
ከዚሁ ጋር ተያይዞ የእመቤታችን የቅድስት ድንግል ማርያም የመመረጥ ጉዳይ እንዴት ይታያል? ይህንንም ስል ለመመረጥስ ያበቃት ሁኔታ ምንድን ነው?
አዎ፣ እንግዲህ ይህንን የእመቤታችንን መመረጥ ስናነሳ ምናልባትም ሰዎቹ መመረጥ የሚለውን ብቻ ቃሉን ይዘው የሚሰናከሉበትም ሰዎች ብዙዎች አሉና መመረጥ ምንድን ነው የሚለውን ነገር ማንሳት ይኖራል። እግዚአብሔር ለአገልግሎት ይመርጣል። ማወቅ ያለብን መረዳት ያለብን ይሄ የአገልግሎት ዘርፉ የአገልግሎት መስኩ ብዙ ስለሆነ ያን ብዙን ሁሉ ብንገባ በብዙ ሁሉ ያ ሁሉ የአገልግሎት መስክ ቢሰጠን እኛ ስለማንችለው ለአንዱ አገልግሎት ለአንዱ አገልግሎት አንዱ ለአንዱ አንዱ ለሌላው እያለ ለአገልግሎት ይመርጠናል። እንዴ ይሄም አንዱ አገልግሎት ነው እና እመቤታችን የተመረጠችው ለዚህ ነው። ነቢዩ ኤርሚያስን ገና ከእናት ማኅፀን ሳለህ መረጥኩ ቀደስኩ እያለ ይናገራል። ለነቢይነት ነው። ዝቅ ብሎ ለምን እንደሚመርጠው ለምን እንደሚያውቀው ይናገራል። ለነቢይነት እስራኤልን ትመራ ዘንድ እስራኤልን መምህር ትሆን ዘንድ በእስራኤል ላይ ነቢይ ትሆን አድርጌ ሾሜሃለሁ እያለ ይመርጣልና ለአገልግሎት ይመርጣል እግዚአብሔር። ለኩነኔ ብሎ ግን አይመርጥም እግዚአብሔር። ይሄ አንዱ ዋናው ነገር ይሄ ነው። ለአገልግሎት ነው የምንመረጠው። እግዚአብሔር ለአገልግሎት ነው የሚመርጠው። ከዛ ውጭ ግን ምርጫን የሚጠቁሙ ብዙዎቹ ከእናቱ ማኅፀን በቅዳሴም ላይ ቦለተ ሐሪው እምከርሰ እሞሙ መሂለ ስመት ወመሂለ ነዲ ብሎ ይነገራል። ይሄ ለአገልግሎት ምርጫ የምንለው ነገር አይደለም፣ መታወቅን ነው። ይሄ ደግሞ ቅድመ እውቅና የሚለውን ነገር ነው። እንግዲህ በእንግሊዝኛው predestination እና pre knowledge የሚል ነገር አለ። Predestination የለም፣ ይሄ ቅድመ ውሳኔ የለም። እግዚአብሔር ለጽድቅ ለኩነኔ ብሎ አይፈጥርም፣ አይመርጥም። ነገር ግን ቀድሞ ግን ያውቀዋል እኛ ምን እንደምንሆን አስቀድሞ እግዚአብሔር እሰ ያአምር እምቅድመ ሕሊና፣ ከሕሊና በፊት እግዚአብሔር አስቀድሞ ያውቃል ነውና የተባለ ቀድሞ ማወቅ ሁኔታ አለ። አሁን እመቤታችን ለእናትነት ተመረጠች፣ ለእናትነት ተመርጣለች። ለመመረጥ ያበቃት ምንድን ነው የሚለው ነገር አንዳንድ ጉዳዮችን እግዚአብሔር ብቻ የምንተወው ለእግዚአብሔር የምንሰጠው ነገር አለ። ግን ከእሷ ካላት ተነስተን ለእናትነት የሚያስመርጡ በርካታ ነገሮች አሏት። እመቤታችን ቅድስት ድንግል ማርያም የአዳም በደል ወይም ይሄ ጥንተ በደል የሚለው ነገር መርገመ ጥንታዊ የሚለው ነገር በመርገም ያላገኛት መርገመ ሥጋ መርገመ ነፍስ ያላገኛት ያላረፈባት ንጽሕት ናት። ይሄ ጥንተ አብሶ ጥንተ በደል የሚለው ነገር ያላገኛት ናት። እመቤታችን በሶስት ወገን ንጽሕት ናት። በስጋ በነፍስ በሕሊና ሁሉ ንጽሕት ናት እና ይሄ ንጽሕናዋ እንድትመረጥ አድርጓታል። እመቤታችን ትህትናዋ ከፍጥረት ሁሉ የተለየ ነው። በኋላ የምንመጣበት ሆኖ ከፍጥረት ሁሉ የተለየ ነው። እመቤታችን በአንድ ወቅት የመጽሐፈ ኢሳይያስን ስታነብ ይላል። መጽሐፈ ኢሳይያስን ስታነብ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ስታየው እርሷ በሆንኩ አላለችም ነው። ከዚች ሴት ከዚች እናት ደርሼ ደንገጡር ሆኜ አገልጋይ ሆኜ ባገለገልኳት እንጂ ብላ ተናግራለች። እና ይሄ ትህትናዋ ልዩ ነው እና ለመመረጥ ያበቃት ከእግዚአብሔር ልዩ ፈቃድ፣ ከእግዚአብሔር ልዩ እውቀት፣ ከእግዚአብሔር ልዩ ጥበብ ጋራ ይህንን መጥቀስ እንችላለን እና ለእናትነት ተመርጣለች። ይሄ ሰውን ምርጫን ስናነሳ ቅድመ ምርጫ፣ ቅድመ ውሳኔ፣ ቅድመ እውቅና የሚለው ጋር እንዳንሰሳት እግዚአብሔር ለአገልግሎት ይመርጣል። እግዚአብሔር ለኩነኔ ብሎ ግን አይመርጥም። አስቀድሞ ከተመረጠ ምን ያለፋናል? ለምን እንጾማለን? ለምን እንጸልያለን? ለምን እንደክማለን? ለምን በቃ መቼም ቀድሞ ታውቀናል፣ መቼም ቀድሞ ተመርጠናል የሚሉ ሰዎች ብዙዎች ስላሉ ምርጫን ስናነሳ በዚህ መንገድ መብራራት ይኖርበታል። ለአገልግሎት እንመረጣለን። ጸጋችን ልዩ ልዩ ስለሆነ ማለት ነው። ጸጋችን ልዩ ልዩ ስለሆነ አንዱ ለሰባኪነት ይመረጣል፣ አንዱ ለዘማሪነት ይመረጣል፣ አንዱ ለአስተባባሪነት ይመረጣል። አንዱ በገንዘቡ እንዲያገለግለው ይመርጠዋል፣ አንዱ በጉልበቱ እንዲያገለግለው ይመርጠዋል። በብዙ በብዙ መንገድ ይሄ እግዚአብሔር ጸጋው ብዙ ስለሆነ በዚህ መንገድ ነውና እመቤታችን ግን ጸጋን የተመላብሽ ናት፣ ከፍጥረት ሁሉ የተለየች ናት፣ መልዕልተ ፈጣሪ መልዕልተ ፍጡራን ስለሆነች ለዚህ የሚያበቃት በርካታ ነገር አለ። ይህንን ማንሳት እንችላለን።
መልካም፣ እሺ። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ውይይታችን አሁንም ይቀጥላል። ከውይይቱ ደግሞ መልካም መልካም የሆነውን ነገር እያገኛችሁበት እንደሆነ በልዑል እግዚአብሔር ስም ተስፋ እናደርጋለን። አንድ ዝማሬ ሰምተን ተመልሰን እንገናኛለን።
ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ፣ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ። ይደሰታል እንጂ መንፈሴ በአምላኬ በምስጋና ሳድር ዘወትር ተንበርክኬ፣ ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል፣ ለእኔ ልጅን መውለድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ካንቺ የሚወለደው ንዑድ ነው ክቡር፣ የተመሰገነ በሰማይ በምድር። ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል። ካንቺ በቀር ይህን ማን ይሸከመዋል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ፣ ክብርሽን አልዘልቅም ዘርዝሬ ዘርዝሬ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ።
የተወደዳችሁ አድማጮቻችን ዝማሬውን ሰምተን ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ከዲያቆን አብይ ሙሉቀን ጋር ያለን የውይይት መርሃ ግብር አሁንም እንደቀጠለ ነው። ዲያቆን፣ ለእመቤታችን ለቅድስት ድንግል ማርያም ብስራቱን ለመንገር የምስራቹን ቃል ይዞ የመጣው ማን ነው? መልእክቱን ወይም ከእግዚአብሔር የተሰጠው ደግሞ መመሪያ ምን ነበረ?
እንግዲህ ማን ነው የሚለውን ነገር የሉቃስ ወንጌል ስናነብ የምናገኘው ነገር አለ። ይሄ በሉቃስ ወንጌል ብቻ አይደለም፣ በዘወትር ጸሎታችንም የወዲስዋ መላእክት ላይ ተጽፎ ዕለት ዕለት እንድንጸለየው አባቶቻችን ስርዓት የሰሩት ነው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ወደ አንዲት ሀገር ለዮሴፍ ወደ ታጨች ወደ ድንግል ማርያም ብሎ የድንግሊቱንም ስም ገልጾ የተናገረው ነገር ነው። ማን ነው የመጣ የሚለው መልአኩ ቅዱስ ገብርኤል ነው። ምንድን ነው ይዞት የመጣው የሚለው ነገር እና ከእግዚአብሔር የተሰጠው ነገር ምንድን ነው የሚለው ነገር በርከት ያሉ ነገሮች አሉ። ምናልባት በስድስተኛው ወር ይላል እና እነዚህንም ቃሉ ከተነሳ ላይቀር ለአድማጭ ግልጽ ማድረጉ ጥሩ ስለሆነ ስድስተኛው ወር በሁለት መንገድ ይተረጉማል። አንደኛው ከዛ በፊት ወደ ዘካርያስ ሄዶ ሚስትህ ትጸንሳለች ወንድ ልጅም ትወልዳለህ ብሎት ነበርና በዛ ዘካርያስ ይህን ብስራት በሰማበት ዮሐንስ በተጸነሰበት በስድስተኛው ወር ማለት ነው። ከዛ በፊት ስለ ኤልሳቤጥም ይናገራል። 5 ወር ያህል ሰወረችው፣ ጽንሷን ሰወረችው ብሎ የሚናገረው ነገር አለና ያ ዮሐንስ በተጸነሰበት በስድስተኛው ወር ቀድሞ ቅዱስ ገብርኤል ወደ ዘካርያስ ሄዶ ነበርና ወደ ዘካርያስ በሄደበት በስድስተኛው ወር ወይም ዮሐንስ በተጸነሰበት በስድስተኛው ወር ወደ ሁለተኛ ደግሞ ብስራት ይዞ ወደ እመቤታችን ወደ ድንግል ማርያም ሄደ ነው። ሌላኛው በስድስተኛው ሺህ ማለት ነው 5500 ዘመን ላይ ሲደርስ ከልጅ ልጅ ተወልጄ አድንሃለሁ ብሎ እግዚአብሔር አምላካችን ለአባታችን ለአዳም የገባው ቃል ኪዳን ነበርና ያ ጊዜ በደረሰ ጊዜ በስድስተኛው ሺህ ማለት ነው ስድስተኛው ዘመን እግዚአብሔር መልአኩን ላከ፣ ወደ አንዲት ድንግል ላከ የሚለውን ነገር አለና ይሄ ከዛ በፊት ምንድን ነበር የተሰጠው መመሪያ? እግዚአብሔር መልአኩን ቅዱስ ገብርኤልን ወደ እርሱ ሲልክ ምንድን ነበር ያለው የሚለውን ነገር ስናነሳ ከዛ በፊት ዘካርያስን ትወልዳለህ ሲለው ዘካርያስ በእርግጥ ቃሉን ላለመቀበል ለሚያነሳቸው ጥያቄዎች ምክንያት ነበረው። ዘካርያስ ሸምግሏል፣ ሚስት ኤልሳቤጥም ሸምግላለች፣ አርጅታለች፣ ልማደ አንስት ታቁማለች፣ እንዴት ሊሆን ይችላል እያለ ነበር እየተናገረ የነበረውና ነግሮት ይህን አላምንለት ሲል እንድታምን ብሎ ለምልክት ያህል ላለማመኑም ተግሳጽ እንዲሆነው ለምልክት ያህል በል አሁን ሲጸነስ አንደበትህ ይዘጋል፣ ሲወለድ ይከፈታል ብሎ እስከሚወለድ ድረስ የዘካርያስ አንደበት ተዘግቶ ነበርና እንደዛ እንደ ዘካርያስ አንደበቱን እንደዘጋኸው እንደ ዘካርያስ እንዳትገስጻት የሚል በትህትና እንዲቀርብ ወይም ተግሳጽ እንዳያደርግ ተናግሮት ነበር እና የተሰጠው ነገር ይሄ ነው መመሪያው። ዘካርያስ የተገሰጸበት ምክንያት አለው። አለማመኑ ለምንድን ነው የሚለውን ነገር ስናነሳ ቅድም እንዳነሳ ነው ስለሸመገለ ነው። እኔም ሸምግልያለሁ፣ አርጅቻለሁ፣ ሚስቴም ኤልሳቤጥም ሸምግላለች ነው። ነገር ግን ምክንያት ነበር ወይም አርአያ ነበረው። አብነት የሚሆኑት አብርሃም እና ሳራ ካረጁ ካፈጁ ከሸመገሉ በኋላ ይስሐቅን እንደወለዱ ያንን አብነት አድርጎ ለምን ዘካርያስ ካህን ነው፣ የእነ አብርሃምን ታሪክ አያውቅም አይባልም። ምሁረ ኦሪትን ነው፣ ሊቀ ካህን ነው። ይህንን ለሕዝቡ የሚያስተምር ካህን እሱ ላይ ሲመጣ ግን ማመን ተቸግሮ ነበር ወይም ማመን አልቻለም ነበር እና ይህንን እንዲያምን ለእምነቱ ወይም ለስርዓቱ ማረጋገጫ እንዲሆነው ይሄ ተነግሮታልና ወይም ይሄ ተግሳጽ ሆኖታልና እንደሱ እንዳትቆጣት ብሎ እመቤታችንን በትህትና እንዲያናግር በዚህ መንገድ ነው የተሰጠው መመሪያ። ከዚህም በኋላ በኋላ የምናነሳቸው ነገሮችን እናነሳለን። እየሰገደ እንትን እያለ በትህትና ነው ያናገራትና የተሰጠው መመሪያ ባጭሩ ይሄን ይመስላል።
መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም በመጣ ጊዜ ከሷ በፊት ይህንን ከእግዚአብሔር ይዞት የመጣውን መልእክት ለመናገር ቅድሚያ የተሰጠው መመሪያ ወይም ይሄ ከእግዚአብሔር የተላለፈለት መመሪያ ከሷ በፊት ይሄ ነገር ተደርጎ ወይም መልእክቱን ለማስተላለፍ መጀመሪያ ይሄንን ነገር በአጽንኦት ለሷ መናገር ስለነበረበት ነው። ታዲያ ይሄንን ካልን ይዞት የመጣው ጉዳይ ምንድን ነው? እመቤታችንስ በምን ሁኔታ ተቀበለችው? እና ደግሞ ከእመቤታችን ጋር የተነጋገሩበት ወይም የተከራከሩበት ጉዳይ ምን ነበረ?
ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና፣ እንደምትወልደው ወልድን በድንግልና፣ እንደምትወልደው ወልድን በድንግልና።
እንግዲህ ይሄ ጉዳይ ያው የነገርነት ዋናው መሰረቱን ነው ይዞት የመጣው ድንግል ናት፣ ወደ አንዲት ድንግል ተላከ ነው ያልነው እና የመጣው እግዚአብሔር ከሶስቱ አካል አንዱ አካል ወይም ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድን በድንግልና ጸንሰሽ በድንግልና ትወልጃለሽ የሚለውን ባጭሩ መልእክቱ ይሄን ትወልጃለሽ የሚለውን የምስራች ቃል የደስታ ቃል ይዞ ነው የመጣው። ይህን ከመናገሩ በፊት ቅድም እንዳነሳ ነው እንዲሁ ቀጥታ ትወልጃለሽ ትጸንሻለሽ የሚለውን ቃል አይደለም የተናገረው። ቡርክት አንቲ እምአንስት ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ብሎ ነው የሚናገረው። ጸጋን ተፈሥሒ ደስ ይበልሽ፣ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያለ ደስተኛ ይቱ እያለ እሷን ማመስገንን ለእሷ መስገድን ለእሷ ክብርን የሚገባትን ክብር አቅርቦ ከዛ በኋላ ነው ትጸንሻለሽ የሚለውን ነገር የተናገረው። እርሷ አልተቀበለችውም ነበር። ለመጀመሪያ ጊዜ እንዴት ይሆናል አለች። ይሄ አባቶቻችን በትጉህ ተማሪ ብለው ይመስሉታል። ትጉህ ተማሪ እንደተነገረው እንዲሁ አይደለም የሚቀበለው፣ ይጠይቃል። በዚህ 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 ብሎ ግራ ቀኝ እንዲህ እንዲህ ብሎ በአመክንዮ በምንለው መንገድ ያነሳል፣ ይጠይቃል እስከሚረዳው ድረስ ማለት ነው። እና እመቤታችን በዛ ልማድ ጠይቀዋለች። እንዴት ሊሆን ይችላል? እኮ እንዳላቅም ሰው ትወልጃለሽ ለመባል ወንድ ትወልዳለህ ለመባል ሚስት ማግባት አለበት። ሴትም ደግሞ ትወልጃለሽ ትጸንሻለሽ ለመባል ባል ማግባት አለባት። እና እኔ እኮ ወንድ አላቅም፣ ወንድ ሳላውቅ እንዴት ሊሆን ይችላል? እምአይቴ ረከብከ ዘከመዝ ብስራተ ብሎ አባቶቻችን ይገልጹታል። ከየት አገኘው እንዲህ አይነቱን ብስራት? ምድር ዘር ሳይዘሩባት ታበቅል ዘንድ ሴት ደግሞ ያለ ወንድ ትጸንስ ዘንድ ትወልድ ዘንድ እንዴት ይቻላል ብሎ ይነግራታል። እና መልአኩ ቅዱስ ገብርኤል ሊያስረዳ አስረጅ ይሆነኛል ብሎ ያለውን በሙሉ ዘርዝሮ ነበረ። ምንድነው እሱ የዘረዘረው? አንቺ እኮ ከሴቶች የተለየሽ ነሽ አላት። እውነት ነው፣ ከሴቶች የተለየች ናት። ቅድም ለመመረጥ ያበቃት አንዱ ከሴቶች የተለየች መሆኗ ነው። መልዕልተ ፍጡራን መልዕልተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ናት። በሁሉም ነገር ምልዕት ናት። ጸጋን የተመላሽ ነው የሚላት። እና እንግዲህ አንዳንድ ጸጋ የሌለው አይኖርም። ሰው ሁሉ አንዳንድ ጸጋ ይኖረዋል። ከዛ መለፍ ሲል ሁለትም ሶስትም ጸጋ ይኖራል። ሰዎቹ በእኛ ዘንድ ጸጋ ይኖራል። ግን ምሉ ጸጋን የተመላህ ግን የተባለ ፍጥረት የለም ከእመቤታችን በቀር። ጸጋን የተመላሽ የተባለች እመቤታችን ናትና አንቺ እኮ የተለየሽ ነሽ አላት። ይህም ቢሆን እንዴት ሊሆን ይችላል?
ዘመድሽም እንጂ ኤልሳቤጥ እነሆ ስድስተኛ ወሯ ነው ከጸነሰች አለና ካረጀሽ ካፈጀሽ በኋላ አንቺ ገና ሕፃን ነሽ፣ ገና ብላቴና ነሽ። ወይም ለምን 15 ዓመቷ ላይ ነው ያ እንደዛ ሲሆን በ15 ዓመትሽ አንቺ ገና ሕፃን ነሽ፣ ኤልሳቤጥም እንኳ እንጂ አረጀ። ይሄ አሁን ምንም የማይገናኝ ከጥያቄው ጋር የማይገናኝ ነገር ነው። ለምን እሷም አንስተዋለች። ኤልሳቤጥማ እንጂ ምንም ብታረጅ ምክንያት አላት። ቅድም እንዳነሳ ነው አብርሃምና ሳራ ካረጁ በኋላ ወልደዋል። ሌሎችም ካረጁ በኋላ የወለዱ ብዙ አባቶች ቅዱሳን፣ እናቶች ቅዱሳት በመጽሐፍ ቅዱስ ታሪካቸው ተመዝግቦ እናገኛለን። ዘካርያስ ምክንያት አላት። ኤልሳቤጥ ምንም ብትሸመግል ዘካርያስ ምክንያት አላት። እኔ ግን እንዴት ይህ ሁሉ ነው ማንሳት እመቤታችን ያነሳቸው ጥያቄ ማለት ነው። እኔ ምንም ምክንያት የለኝም አለች። ወንድ አላቅም። መሸምገል ሌላ ጉዳይ ነው። ነገር ግን ምክንያት አለ። ለምን እግዚአብሔር አምላካችን በፈቃዱ ሆኖ ምናልባትም አዳምን ከምድር ከነዚህ ከአራቱ ባህርያት ከምንል ፈጥሯል። ከህቱም ምድር አዳም ተገኝቷል። ሔዋን ደግሞ ከህቱም ከአዳም ጎን ተገኝታለች፣ ከህቱም ገቦ ሌሎቹ። ከዛ በኋላ ግን የሰው ልጅ ከሴትና ከወንድ ተገናኝ ግንኙነትን ነው የበዛ የበዛ ሰው ዘር ሁሉ የበዛ የመጣውና ይሄ በድንግልና ጸንሶ በድንግልና መውለድ ለእመቤታችን ልዩ ነው እና ይሄ ነበር እሷን ጥያቄ የሆነው ለእንዴት ሊሆን ይችላል ብላ የተናገረችው። እና ይህንን አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ እጅግ አድንቆ ነው የሚነግረን። አነክር ኬተኬኖቶ ለወልደ አብ ዘኢያርኀወ ሰለስተ አናቅጸ፣ የወልደ አብን ሶስት በሮችን ሳይከፍት ገብቶ ሳይከፍት የወጣባቸውን ልዩ ጥበብ ሳስብ አደንቃለሁ አለ እና ይህን ይዘረዝራል። የትኛው የትኛው ነው ብትለኝ አንቀጸ ስጋ ድንግልና ወይ በልደቱ፣ አንደኛው በልደቱ በህቱም ድንግልና ተጸንሶ በህቱም ድንግልና መወለዱን ነው። ይህን ሳስብ አደንቃለሁ። ሁለተኛው ደግሞ በህቱም መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል መቃብሩ እንደታተመ እንደተዘጋ መውጣቱን ይህም ሳስብ አደንቃለሁ። ሶስተኛው በዝግ በር ገብቶ በዝግ በር ደቀ መዛሙርቱ ፈርተው እሱን ያገኘ ያገኘናል ብለው ዘግተው ሳለ በሩ በተዘጋበት ሰላም ለእናንተ ይሆን አላቸው። እንዲሁ ደግሞ በተዘጋበት ደግሞ ወጣ። ይህንን ሳስብ እጅግ አደንቃለሁ ይልና ለሁለቱ ግን ምሳሌ ያነሳል። በትሑቱ መቃብር ለመነሳቱ በትንቢተ ዳንኤል ምዕራፍ 14 ላይ ተጽፎ እንደምናገኘው ዳንኤል በአንበሳ ጉድጓድ ተጥሎ 14 ቀን በሰነበተበት ወቅት ላይ ነቢዩ ዕንባቆም ለሰራተኞቹ ያዘጋጀውን ምሳ ወስዶ እነሱ ያ ባተሙት መዝጊያ አትመውት ነበር ጉድጓዱን፣ ያን እንደተዘጋ ነው ገብቶ ንሳ እግዚአብሔር የላከልህ ምግብ ብሎ መግቦት የወጣውና ይሄንን አነሳ። በዝግ በር ገብቶ በዝግ በር ለመውጣቱም ደግሞ በሐዋርያት ሥራ ምዕራፍ 12 ከቁጥር 6 ላይ ጀምረን ስናነብ የምናገኘው አንድ ታሪክ አለ። ቅዱስ ጴጥሮስ በእስር ቤት ሳለ በሩ ሳይከፈት መጨረሻ ላይ በሩ ተከፈተ ላይ የውጨኛው በር ነው፣ የውስጠኛው በር አልተከፈተም እና በድንድን ነው ይዞት የወጣ መልአኩ። እንደውም ለቅዱስ ጴጥሮስ ራእይ የሚያይ ይመስለው ነበር እንጂ በውኑ የተከናወነ የተፈጠረ አይመስለውም ነበር ይላልና ይሄን ይጠቅስና አባ ጊዮርጊስ ዘጋስጫ የሁለቱን ለነዚህ ለሁለቱ ምክንያት አገኘውላቸው በተዘጋ በር ለመውጣቱና ገብቶ ለመውጣቱና በተዘጋ መቃብር ለመውጣቱ ምክንያት አገኘ። በህቱም ድንግልና ጸንሶ በህቱም ድንግልና ለመወለድ ግን አላገኘውም። እናት ከሆነች ድንግል አትባልም፣ ድንግል ከሆነች ደግሞ እናት አትባልም። ከወለደችም በኋላ ድንግል ተብላ ለመኖር ግን አንቺ ብቻ ነሽ ብሎ የነገራት ይህንን አባ ጊዮርጊስ እንዳደነቀው ቅዱስ ገብርኤልም ይህን ነበር ይዞ የመጣው። በህቱም ድንግልና ትጸንሻለሽ፣ በህቱም ድንግልና ትወልጃለሽ የሚለውን ነገር ነው ሊያስረዳ የሞከረው። ቅድም እንደገለጽኩት የሚያስረዳ የሚመስል የነ ኤልሳቤጥን እንዲህ ሊያደርስ ሞከረ። መጨረሻ ላይ ግን ያሰረው ምንድነው? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለም የሚለውን ነገር ነውና ባጭሩ ይዞት የመጣው መልእክት በድንግልና ጸንሳ በድንግልና እንደምትወልድ ይህንን የምስራች ቃል፣ ይህንን የሐሴት ቃል፣ ይህንን የደስታ ቃል ነው ይዞ የመጣው። ከእመቤታችን ጋር የነበራቸው ንግግር፣ የነበራቸው ምልልስ ወይም የነበራቸው ውይይት ግን እንዴት ይሆናል የሚለው ነው። መጨረሻ ላይ ግን ቅዱስ ገብርኤል ያሰረው ለእግዚአብሔር የሚሳነው ነገር የለውም። በሕቱም ድንግልና ተጸንሶ በሕቱም ድንግልና ለመወለድ ለእግዚአብሔር የሚሳነው ድንግሊቱን እንድትወልድ ማድረግ ለእግዚአብሔር የሚሳነው ነገር የለውም ነው። ይሄ ዋናው መደምደሚያው ነውና የተነጋገሩት ይህን ይመስል ነበር።
ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና እንደምትወልደው ወልድን በድንግልና፣ እንደምትወልደው ወልድን በድንግልና።
ይዌድስዋ መላእክት በሚለው የጸሎት ክፍል ላይ ይህ ነገር እንደምን ይሆንልኛል ብላ እመቤታችን የምትሰጠው ምላሽ አለና ሊቃውንተ ቤተ ክርስቲያን በአማርኛ ይሄ ጸሎት አድርሰ ነው መሀል ላይ ግን እንዘ ኢየአምር ብእሲ የሚለው ቃል ይገባል። ይሄ ቃል ማለት በግዕዝ ይበልጥ እንዲገልጸው የመግባቱ ምክንያት እንዴት ይታያል? የተከራከረችበት ጉዳይ ለእኛ ለምእመናን ምንን ያስተምረናል? በስተመጨረሻ ደግሞ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር በሚለው የቅዱስ ገብርኤል ምላሽ እመቤታችን ይሁንልኝ የሚል ምላሽን ሰጥታለችና ይሁንልኝ የማለቷ ጉዳይ ምንድን ነው? ምንን ያስረዳናል?
መልካም፣ እንግዲህ ቋንቋው ከአንድ ጽንሰ ሀሳብ በተደረሰበት ወይም ቋንቋው መጀመሪያ መልእክቱ በተገለጸበት ቋንቋ ሲገለጽና ከዛ ወደ ሌላ ቋንቋ ሲተረጎም መልእክቱ ብዙ ጊዜ ይቀላል እና እንዘ ኢየአምር ብእሲ የሚለውን ይህም በቀጥታ የሚተካላቸው ቃል ስላጡ ነው። ይተረጎማል። ወንድ ሳላውቅ ነው ሲተረጎም እና ያንኛውን በዛ መንገድ መልአኩ ከእነሱ ጋር በተነጋገሩበት እና እሷ በተነጋገረችበት እሷ በመለሰችበት መንገድ ብዙ የሚገልጸው ነገር አይደለም። ማወቅ ያ በመጽሐፍ ቅዱስ ተዋወቀ የሚለው ነገር በብዙ መንገድ ይገለጻል። ወንድ ሳላቅ ማለት ሳላገባ የሚለው ነገር ነው። ለምን አእመራ ለሔዋን የሚለው አዳም ሔዋንን አወቃት የተባለው ከብዙ ጊዜ በኋላ ነው። አብረው ኖራ ነው። ከብዙ ጊዜ በኋላ አዳም ሔዋንን አወቃት የሚለው ያያት እኮ በአሁኛ መተዋወቅ በምንለው ደረጃ ገና ከጎኑ ስትወጣ ከእንቅልፉ ሲነቃ አንድ ሴት አገኘ፣ አያት። ያን ጊዜ አውቋታል። ግን በግብር አወቃት ነው፣ በወንድነትና በሴትነት ነው። እና ኢያእምር ብእሲ የሚለው የተገለጸው ወንድ ሳላቅ የሚለው ነገር የተገለጸው ያው ይሄ በግብር መተዋወቅን በሴትነትና በወንድነት በባልነትና በሚስትነት የሚለውን የመተዋወቅ ነውና ይሄንን የሚመስል ቃል በዚህ መንገድ የሚገልጽላቸው አባቶቹ ስላጡ ነው በአጭሩ ይሄ የተቀመጠውና እንግዲህ ሊገልጽ የሚችለው ቃል ቋንቋ ይሰፋልና ከተገኘለት ይተካል የሚል እሳቤ ይኖረኛል። እየተለመደም ሲመጣ ደግሞ መጣ ቃላቱ በዚህ በቋንቋው እንትን historical distortion የሚባል ነገር አለ። ቃላት በወቅቱ የነበረው ነገር ከሆነ ጊዜ በኋላ እሱነቱን ያጣል። የሁሉ ፍቅረኛ ማርያም ይላል አሁን እዚሁ የወዲስዋ ላይ እና ይከብደናል። ለምን ዛሬ ላይ ፍቅረኛ የሚለው ነገር የምንጠቀምበት አውድ ይሄ distort ተደርጎ ወይም ተገልብጦ በሌላኛው angle ስለሆነ ነው እና በእርግጥ ቃሉ ግዕዙ ሲተረጎም ይሄ ላይሆን ይችላል። ግን ከጊዜ ከፊት ላይ ፍቅረኛ ምንም የሚከብድ ነገር አይደለም። አሁን ላይ ሁሉ ፍቅረኛ የሚለው ይከብዳል እና በዚህ መንገድ ነው እንዳይከብድ እንትን እንዳይል ነው መልእክቱ በዚህ የተቀመጠው። የእሷ ክርክር ምን ያስተምረናል? ይኩነኒ የሚለውስ ምንድን ነው? ምን ያስተምረናል የሚለው ነገር ዋናው ነገር የተነገረንን ነገር ዛሬ ትውልዱ እንዲሁ እንደተነገረው ነው ዝም ብሎ እየተጓዘ ያለው እና መጠየቅ መረዳት ያስፈልጋል። አሁን አጥብቆ መረዳትን እንዳለብን እኛ የተነገረን ሁሉ አሜን ብለን መቀበል እንደሌለብን ይነግረናል። ጥንተ ጠላት ዲያብሎስ እሷም ያነሳቸው ነገር አለ። እናቴን ሔዋንን ያሳጣት ሰይጣን እኔንም ሊያስተኝ ይሆን ብላ ነው የጠየቀችው። መጀመሪያ ሶስት ቦታ ላይ ነው ቅዱስ መልአኩ ቅዱስ ገብርኤል የነገራት ይህን ትጸንሻለሽ የሚለውን ነገር። ወንዝ ሄዳ ሳለ ውሃ ቀድታ በጀርባዋ ውሃ ተሸክማ እንስራ ተሸክማ ስትመጣ ነገራት። ዝም አለች። ሊያስተኝ ነው ይሆን ብላ ይህን ጥያቄ ጠይቃ አልመለሰችም። ቤት ደግሞ ልክ እንስራዋን አውርዳ እንትን ስትል ወደ እሷ ገባ ይላል። ወደ እሷ ገባ የሚለውን አንደኛ የቦታ ይሉታል ሊቃውንቱ። ወደ እሷ ገባ የሚለው የቦታ ነው ይላል። ሁለተኛ ደግሞ በእሷ ባህሪ ለምን መልአኩ በመላክነቱ ቢገለጽ አንደኛ ለዓይናችን ለእኛ አይነ ስጋችን የሚገለጽ አካል የለውም፣ ረቂቅ ነው። መላእክት ረቂቃን ናቸውና ልክ ሽማግሌም ያይደለ ያረጀ ሽማግሌም ያይደለ ወጣትም ያይደለ የወጣት ነገር የጎረምሳ ነገር እንዳትለው የሽማግሌ ነገር እንዳትለው ደግሞ በጣም ያረጀ እይታም ሳይሆን መካከለኛ ጎልማሳ መስሎ ነው እና ወደዛ ሆኖ ታያት ነው የሚለው ቤቷ ላይ ልክ ያን ወደ እሷ ገባ የሚለውም የእሷን ባህሪ መሰለ፣ ልክ የእኛን ቁመና የእኛን ባህሪ የእሷን ባህሪ መሰለ የሚለው ነገር የሚገልጽልንና ሌላው ልክ ይሄ ነገር ደጋገመኝ እንግዲህ ይሄን ነገር ከቤተ መቅደስ ሆነው ሊረዱት ይገባል ብላ ልክ ሐርና እንትኗን ይዛ ቤተ መቅደስ ገብታ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ብሎ ቅዱስ ያሬድ በድጓው ላይ ገለጸው። ወርቅና ሐርና ወርቁ አስማምታ ስትፈትል ቅዱስ ገብርኤል ነገራት። የሶስተኛው ማለት ነው። እና አንደኛ ልክ እንደዚህ መከራከሯ ነው ቃላቱን ራሱ ድግግሞሽ እንዲኖረው እርሷ እንደመጣ አለመቀበሏ፣ እኛም የሚመጣልን ነገር መረዳት ያስፈልጋል። የሚረዳ አይምሮ ተሰጥቶናልና፣ አዋቂ አይምሮ ተሰጥቶናልና እሱን እንድንረዳ አሰላስለን እንድናገናዝብ ለይተን ማወቅ እንድንችል ይሄ ያስረዳናል ማለት ነው። መጨረሻ ላይ እስመ አልቦ ነገር ዘይሳነው ለእግዚአብሔር ብሎ እግዚአብሔር የሚሳነው ነገር የለም ብሎ ሲነግራት ለእግዚአብሔርማ የሚሳነው ነገር አለን ብላ ይኩነኒ ብላ የተነገረችው ለእግዚአብሔር ምንም ነገር የሚሳነው ነገር እንደሌለ ደግሞ አሁንም እያስተማረች ነው። ለእኛ ምንማረው ነገር ይሄ ነው። ለእግዚአብሔርማ የሚሳነው ነገር የለም። በቃ ይሄ ዋናው ማሰሪያው ነው። ይሄንን አምና ተቀብላለች። ከዚህ በኋላ እስከዚህ ድረስ ግን ቃል ከሰማይ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አልተቀረጸም ነበር። ይሄንን ይኩነኒ የሚለውን ቃል ምክንያት አድርጎ ነው ቃል አካላዊ ቃል በማህፀኗ የተቀረጸው የዕለት ጽንስ የሆነው። እና ይሄ ጥያቄዋ ይኩነኒ የሚለው ነገር በርከት ያለ ነገር አለው። በቃ እስከዚህ ድረስ አልተጸነሰም። እስከዚህ ድረስ እስከዚህ ይኩነኒ ብላ እስከምትቀበል ድረስ አንደኛ በማያምን ሰው በማያምን አንደበት እግዚአብሔር መንፈስ ቅዱስ አያድርም። ይሄ እሷም እስከምትቀበል ድረስ ፈቃደኛ እስከምትሆን ድረስ ይሄ ነው። ዛሬም ቢሆን ካላመን ዛሬም ቢሆን ስጋው ደሙ ያድነኛል፣ በጥምቀቱ ልጅነትን አገኛለሁ፣ እግዚአብሔር ይጠብቀኛል፣ በአባቶቻችን በካህናት በኩል አድሮ እግዚአብሔር ይጠብቀኛል ብለን ካላመንን እግዚአብሔር እልፍ አእላፍ ቆጥረን ዘክረን የማንጨርሰው ጸጋ ሁሉ እኛ ላይ አያድርም። እኛ እንድናምን ያስፈልጋል ማለት ነው። አምነን እንድንቀበል ከጾሙ ከጸሎታችን የምንድንበት መሆኑን አምነን መቀበል ነው። ይህን ሳናምን እግዚአብሔር ጸጋውን፣ እግዚአብሔር አድህነቱን፣ እግዚአብሔር በረከቱን፣ እግዚአብሔር ጥበቃውን ወደኛ እንደማያሳድር ይህን እንድንረዳ ያስችለናል። የሚያስተምረን ነገር ይሄ ነው ማለት ነው።
የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁ ድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። በዝግጅቶቻችን ላይ የሚኖራችሁን ሀሳብ፣ አስተያየት ወይም ጥቆማ በዝግጅት ክፍላችን አድራሻ በስልክ ቁጥር 0111 55 33 98 ወይም radio@eotcmk.org ብላችሁ ልታደርሱን ትችላላችሁ። አንድ ዝማሬ ሰምተን ተመልሰን እንገናኛለን።
አስተርአያ ገብርኤል ግብተ አስተርአያ ገብርኤል ግብተ ወእንተ ትፈትል ወእንተ ትፈትል ወእንተ ትፈትል ወእንተ ትፈትል ወርቀ ወሜላተ ከአዳም ልጅ መካከል ከነ ዳዊት ዘር መርጦ ተወለደ ከድንግል በክብር 99ኙን መላእክትን ትቶ አዳምን ሊያድነው ስላየው ተራክቶ።
ሐር የፈተለች ቤተ መቅደስ ሆና ገብርኤል ነገራት ሰማያዊ ዜና። ትጸነሲ ብሎ በድንግል ሰላምታ ከማኅፀኗ አደረ ቃሉ ሳይፈታ። አስተርአያ ገብርኤል ግብተ፣ አስተርአያ ገብርኤል ግብተ፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል ወርቀ ወሜላተ ከክቡር ዙፋኑ ከመንበሩ ወርዶ አዳነን ከፍዳ ከማርያም ተወልዶ። የነገሥታት ንጉሥ ቤዛ ኩሉ ዓለም ሥጋዋን ለበሰ መድኃኔ ዓለም። አስተርአያ ገብርኤል ግብተ፣ አስተርአያ ገብርኤል ግብተ፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል ወርቀ ወሜላተ ንጉሥ መወለዱ ሰብአ ሰገል ሰምተው አምኃ ቀረቡ ከሩቅ ምስራቅ መጥተው። የዳዊት መዝሙሩ ተፈጸመለት የሳባ ነገሥታት ወርቅ አመጡለት። የሳባ ነገሥታት ወርቅ አመጡለት።
የተወደዳችሁ አድማጮቻችን ዝማሬውን ሰምተን ተመልሰናል። ከመምህራችን ከዲያቆን አብይ ሙሉቀን ጋር ያለን ውይይት አሁንም እንደቀጠለ ነው። የተወደዳችሁ አድማጮቻችን በውይይታችን መልካም የሆነውን ጠቃሚ የሆነውን ነገር እያገኛችሁበት እንደሆነ በልዑል እግዚአብሔር ስም ተስፋ እናደርጋለን። ወደ መጨረሻው ጥያቄ የሚሄድ ይሆናል። እሺ ወንድማችን ዲያቆን አብይ፣ ይሁንልኝ የሚለው የእመቤታችን የቅድስት ድንግል ማርያም ምላሿ በነገረ ድህነት ውስጥ ይሄ ይሁንልኝ የሚለው ቃል ለሰው ልጆች የሰጠው ጥቅም ምንድን ነው? ከዚሁ ጋር ተያይዞ ደግሞ ጥንተ በዓለ ብስራት መጋቢት 29 ሆኖ ሳለ ወደ ታህሳስ 22 መጥቶ የመከበሩ ምክንያት ምንድን ነው?
እሺ መልካም፣ እግዚአብሔር ይስጥልኝ። እንግዲህ ዋናው ቁም ነገርም ይሄ ነው። ይሁንልኝ የሚለው ነገረ ድነት አዳም ገና ከገነት ሲወጣ ተስፋ አድርጎሽ የወጣው ብለን የምንናገራት አንቺ ተስፋው ለአዳም የተሰደደ ገነት ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ የምንላት ይጠብቀው የነበረው ጊዜ ይሄንን ነው። ነገረ ድነቱን ነው። ይኩነኒ ከማለቷ በፊት ቅድም እንደገለጹ ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ አልተዋሃደም፣ ገና አልተጸነሰም። ጽንሰቱ መወለዱ ለጽንሰቱ ለመሰቀሉ መወለዱ ሰው ሆነ መባሉ ሰው ሆነ ለመባሉ ለመወለዱ መጸነሱ መሰረት ነውና ልክ ነገረ ድህነት የተጀመረው ይኩነኒ ከሚለው ጀምረው ብለው አባቶቻችን ይናገሩታል። እና ይኩነኒ ከማለቷ በፊት እንዳልተጸነሰ እንዳልተዋሃደ ሰው የመሆን ጉዞውን መንገዱን እንዳልጀመረ ሁሉ ይሄ የነገረ ድኅነታችን መጀመሪያ ነው። እንግዲህ እመቤታችን ይላሉ አባቶቻችን ሊቃውንት ሲያስረዱ ይሄንን ይኩነኒ የሚለውን እንኳን ባለማመን ባለመቀበል አንድ ቀንም ሁለት ቀንም አንድ ወርም አንድ ዓመትም አዘግይቶ ቢሆን የሰው ድነት በዚህን ባህል ጊዜ ይዘገይ ነበር ይባላልና ድህነቱ እሱ ጋር ነው የሚጀምረው። የድህነት ጉዞ እሱ ጋር ነው የሚጀምረው። ፍጻሜው ከዕለተ ዓርብ የወጣንበትን ማለት ከሲኦል የወጣንበትን ዕለተ ዓርብን ይዘን ድህነት የተፈጸመበት ብለን እሱን እናገራለን በጎላው ለመናገር እንጂ የነገረ ድህነት ጉዞ የተጀመረው በዚያ በዕለተ ጽንሰቱ ነው። መድኃኒታችን ኢየሱስ ክርስቶስ በዛ ነው። ዛሬም ነገረ ድህነት ቅጽበታዊ ሳይሆን ሂደታዊ ነው የምንለው ጌታችን እኛን ለማዳን ያደረጋቸውን ጉዞ መሰረት አድርገን ጌታችን እኛን ለማዳን ተጸነሰ፣ ተወለደ፣ አደገ፣ ተጠመቀ፣ ጾመ፣ ጸለየ፣ ተሰቀለ፣ ሞተ፣ ተነሳ፣ እኛን አዳነን የምንለው እኛም በዚህ መንገድ ነው የምንሄደው ማለት ነው። የኛም ድነት የኛም ዛሬ ያለን ዛሬ እኛ ድነታችንን ልናገኘውና ፍጹም የሚሆንልን እውን የሚሆንልን በዚህ ጉዞ ሄደን ነው። በ40 ቀናችን እንጠመቃለን። ሴቶች በ80 ቀን ይጠመቃሉ። እንዲህ እያለ በ40 80 ቀን ተጠምቀን ከዛ እድሜያችን ለመጾም ሲበቃ ደግሞ እየጾምን ዕለት ዕለት እየቆረብን ኃጢአትን ስንሰራ ንስሐ እየገባን እየጸለይን እያልን ነው እንሄደውና ድነታችን ራሱ ሂደታዊ ነው የሚባለው ጌታችን ከእመቤታችን ማኅፀን ጀምሮ በቀራንዮ አደባባይ ያደረጋቸውን ከዛም ደግሞ መጨረሻ ላይ ደግሞ በዕለተ ምጽአት መጥቶ የሚያደርገውን ዋነኛውን የመጨረሻውን ፍርድ እስከሚሰጥበት ያለውን ሂደት መሰረት አድርገን ነው ማለት ነውና ለነገረ ድህነት ዋናው መነሻው ምንጩ መሰረቱ ይሄ ነው። እመቤታችን ይኩነኒ የሚለው ለሰው ልጅ መዳን እሷ ይኩነኒ ማለቷ ትልቅ አስተዋጽኦ አለው፣ ትልቅ አበርክቶ አለው እና ይሄንን መዘንጋት የለብንም ማለት ነው። ሌላኛው ጥያቄ ይሄ የሆነው መጋቢት 29 ነው። ዛሬ ግን በዓለ ትስብእቱን ወይም በዓለ ብስራትን የምናከብረው ታኅሳስ 22 ነው። ይሄ ስርዓት ነው፣ የበዓል የአከባበር ስርዓት ነው። ለምን ሆነ? መጀመሪያውንም በዓሉን ያከበረው በታምረ ማርያም ላይ ተጽፎ እንደምናገኘው ደቅሲዮስ ይባላል። ለምን ወደዚህ መጣ ከተባለ ይሄ ብቻ አይደለም። አሁን ላይ እኛ መልሰን ይሄንን ሁለቱንም ይሄንንም የተቀየረውንም ዋናውን መሰረቱንም እናከብራለን እንጂ መጋቢት አቦ ጥቅምት ላይ እንዲከበር፣ መጋቢት መድኃኔዓለም ጥቅምት ላይ ወይም ጥር ላይ እንዲከበር እንዲህ እያሉ ወደዚህ እንዲመጡ በዓላት ተደርጓል። ይሄም የሆነው በአብይ ጾም በዓላት እንዳናከብር ቤተክርስቲያን በስርዓት ስላዘዘችን ስላስተማረችን ነው። በፍትሕ መንፈሳዊውም አንቀጸ በዓላት አከባበር ላይ ይሄ ተደንግጓል። በጾም በአብይ ጾም ላይ በዓላት እንዳያከብሩ ተብሎ ማለት ነው። በመታሰብ ይዋላል እንጂ የቅዱሳን በዓለ ዕረፍታቸውም በዓለ ልደታቸውም ቢውል በአብይ ጾም እንዳይከበር በፍትሕ መንፈሳዊ ተደንግጓል እና ምክንያቱ ያ ነው። ዋናው ወደዚህ እንዲመጣ የተደረገው ማለት ነው። በአብይ ጾም ላይ በዓል ይሄ ደስታን ከአበይት ከጌታችን አበይት በዓላት ከሚባሉት አንዱ ነው ይሄ ነውና በዚህ ቀን ልክ ታላቅ በዓል ነው የሚከበረው። ዛሬ በኢትዮጵያ ቤተክርስቲያን ንግስ ተብሎ ብዙ በማህሌት ከበሮ በእልልታ በሽብሸባ እንደሚደረገው ይሄን ያ በዛ መንገድ እንደሚከበረውና ያንን ለማክበር በአብይ ጾም ላይ ያ አይነት ስርዓት አሁን በሚከበርበት ስርዓት እንዳይከበር አባቶቻችን ጥንት ስለወሰኑ ነው። እሱ ብቻም ሳይሆን ቅድም እንደገለጽኩት መጋቢት መድኃኔዓለምም ስቅለቱ ማለት ነው ዓለም የዳነበት ዕለት ስለሆነ ያንን ጥንተ ስቅለቱን ዕለተ ዓርብን እያሰብን ጥቅምት መድኃኔዓለም ላይ እናከብረዋለን። ዕለተ ስቅለት ላይ ግን በሐዘን በለቅሶ ይዋላል ማለት ነው። ይህንን የምናከብረው ስቅለትን ስናስብ እሱን እናስባለን። ድነታችንን እያሰብን በደስታ እናከብረዋለን። በዚህ መንገድ በዓሉ ወደዚህ የመጣው ይሄ ነው ማለት ነው።
ለወንድማችን ለዲያቆን አብይ ሙሉቀን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
ቃለ ያሰማልን ያሰማን።
ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና እንደምትወልደው ወልድን በድንግልና እንደምትወልደው ወልድን በድንግልና።
እሺ፣ መምህራችን ዲያቆን አብይ ሙሉቀን በስተመጨረሻ ለአድማጮቻችን ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥ።
እሺ፣ ያው ከዚህ የወጣ ነገር አይኖርም። እንግዲህ አድማጮች ልብ የሚሉት ያነሳናቸው ነገሮች ከመጀመሪያው ጀምሮ ከነገረ ድነታችን ጋር መሰረታዊ የሆኑ ነገሮች ናቸው። ምርጫ ከነገረ ድነታችን አንጻር መሰረታዊ የሆነ ጉዳይ ነው። ዋናው ማሰብ ያለብን እግዚአብሔር መረጠ ከተባለ እንኳን ሐዋርያው ቅዱስ ጳውሎስም እንደተናገረው አስቀድሞ ለጽድቅ ነው የመረጠን። ኤፌሶን መልእክቱ ምዕራፍ 1 ከቁጥር 3 ላይ በከመ ኀረየነ ሎቱ ለእርሱም ቅድመ ይትፈጠር ዓለም ከመ ንኩን ንጹሐነ ወቅዱሳነ በቅድሜሁ ዘእንበለ ነውር፣ ያለ ነውር ያለ ነቀፋ በፊቱ ንጹሐን ቅዱሳን ሆነን እንኖር ዘንድ አስቀድሞ የመረጠን አስቀድሞ የወሰነን እግዚአብሔር ስሙ የተመሰገነ ብሎ የሚያመሰግነው ለጽድቅ ብሎ እንደመረጠን ነው። መረጠ ከተባለ እንኳን እንደዚህ ነው። ግን ለኩነኔ ተብሎ አስቀድሞ አይመረጥም፣ አስቀድሞ ያውቃል የሚለው ምርጫን ስናነሳ፣ ብስራትም ስናነሳ መልአኩ ቅዱስ ገብርኤል ጸንሻለች ብሎ እመቤታችንም ደግሞ እንደ ትጉ ተማሪ መጠየቋን መመለሷን ጥያቄዋን አስፍታ አምልታ መጠየቋን እሱም ደግሞ እስከተቻለው ድረስ አስረዳ። ነገር ግን የነገረ ጽንሰት የነገረ ስጋዌ ጉዳይ ለእግዚአብሔር የሚሳነው ነገር የለም ከማለት ውጭ ይሄ ምድራዊ የሆነ ምሳሌ ሊገልጸው ስለማይችል እሱ እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው ያለው። ለእግዚአብሔር ዛሬም እኛ ማመን ያለብን ለእግዚአብሔር የሚሳነው ነገር የለም ነው። ጥያቄ ሊሆንብን ይችላል። እንዴት በድንግልና ተጸንሶ በድንግልና እንዴት ሰው ደግሞ ከወለደ በኋላስ እንዴት ድንግል ሊባል ይችላል የሚለውን ነገር ዛሬም በሕሊናችን ሊመላለስ ይችላል። ይሄ ሊቃውንቱም እያነሱ ነገር ግን እያደነቁት እግዚአብሔር የሚሳነው ነገር የሚለውን እያደነቁት የሄዱበት ነውና ዛሬም ለእግዚአብሔር የሚሳነው ነገር የለም ብለን በሃይማኖታችን ጸንተን በጎ ምግባር ሰርተን ከድንግል ማርያም ወላዲተ አምላክ ዘላለማዊ ድንግልናዋን አማላጅነቷን አምነን ተቀብለን በእርሷ በረከት ተጠልለን ከእርሷም የምናገኘውን በረከት እንዲያድለን እግዚአብሔር እንዲፈቅድልን የእኛም ዝግጅት ያስፈልጋልና እግዚአብሔርን በዚህ ልክ እንድንዘጋጅ እግዚአብሔር እንዲፈቅድልን ነው የምናገረው። እግዚአብሔር ይስጥልኝ።
አሜን። ለወንድማችን ለዲያቆን አብይ ሙሉቀን አሁንም በድጋሚ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የተወደዳችሁ አድማጮቻችን አብራችሁን ስለቆያችሁ ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብር መጠናቀቁን ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ ይሁንላችሁ እያለን ከዲያቆን አብይ ሙሉቀን ጋር አብሬያችሁ የቆየሁት እኔ ረድኤት ንጉሴ ነበርኩኝ። እኛ በዚሁ እንሰናበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን።